አትከራከርም፣ like ምንም አትቆጣም ምናምን ብሎ መክሮኛል። ትክክል ያልሆነ ነገር እስከ መጨረሻው ድረስ በቃ fight አደርጋለሁ። Like ስትመክሩኝ ደግሞ መለሳለሁ፣ ቶሎ understand ማድረግ ይችላል። ያየኝና እኔ እያሰብክ ያለሁት ነገር exactly ያወራል። እንዴት ነው ማስደሰት፣ like ከዚህ ንዴት ውስጥ እንዴት ነው ማስወጣት ብዬ ማሰብ ጀመርኩ። Fair አይደለም ህይወት ለማን ነው ይሄ በቁጣሽ ምናምን በአንቺ personality ሲለወጥ እያስተዋልኩት አሁን ባለም ሳስደስተው በጣም ደስ ይለኛል። እንዴት ስላልሆነ ለእነቴ ምናምን እንዳትነግራችሁ።
ለምን? አንዱ ልጅ ሲያስቀይመኝ ሲያበሳጨኝ ሁሉም ነገ እንደዚህ ይሆናሉ ብዬ ነው ማስበው፣ የምጨነቀው። እዛ ነው የምነጫነጨው።
አሁን አንቺ እዚህ ጋር እንዴት ተፈጠረ ያልኩ ከአንዳንቺ ጋር ብትጣይ ምናምን ምን ብለሽ አሰብሽ? አንዱ እንደዚህ ከሆነ አንዱ እንደዚህ ይሆናል። አንዴት ናቸው ገባሽ? እንደዛ ብለሽ ነው እያሰብሽ ያለሽው። አንዱ ልጅ ተበላሸ ይባል፣ አንቺ ምን ያሰብሽበት መንገድ ማለት እንደዚህ ስለሆነ ከስራ ደግሞ እንደዚህ ይሆናል ብለሽ ታስቢያለሽ። ግን እንደዛ አይደለም የሚሆነው አይደል? ልጆች
በምን ምክንያት ነው የማይሆነው? አንድ አይነት ናቸው almost ሁላችሁም። አንዱ ሲያጠፋ ጥግ ነው የምትይዙት።
አንዴት አይደለንም። አንዴት አይደለንም። ለምሳሌ እኔ ከዳዊት እለያለሁ። ዳዊት በጣም ይታዘዝሻል። ስታዥና በቃ አውቆበታል እሱ ላይ። አሁን ዳዊት ስለሚለው ነገር ለእነግርኳት ቁጭ ብለን እያወራን parents are always right ብሎ ዳዊት መክሮኛል። Like ሁሌ ትክክል ናቸው።
Right.
አዎ፣ እንደዛ ብለህ ካሰበ ያኔ አትከራከርም፣ like ምንም አትቆጣም ምናምን ብሎ መክሮኛል።
ቤተሰብ ሁልጊዜ ልክ ነው።
አዎ። እኔ ደግሞ ምን አለብኝ እንደዛ ብሎ ይዞታል እሱ፣ እሱም ይችሏል። እኔ ደግሞ ምንድነው የምለው፣ ትክክል ያልሆነ ነገር እስከ መጨረሻው ድረስ በቃ fight አደርጋለሁ። Like ትክክል ካልሆነ፣ ለእኔ sense ካልሰጠኝ፣ sense እስከሚሰጠኝ ድረስ በቃ አልተውም። Like በቃ እናደዳለሁ፣ ምን እላለሁ፣ በጣም ንዴት አለብኝ እኔ።
ያው ንዴተኛ ነኝ በጣም።
ግን ከንዴት ውስጥ ደግሞ እኔ ምን አለ? ፍቅር አለ። ገባሽ? Understand አደርጋለሁ ሰውን እስከምትመክሩኝ ድረስ። Like ስትመክሩኝ ደግሞ መለሳለሁ፣ ቶሎ understand ማድረግ እችላለሁ። አዎ። እኔና ዳዊት አሁን በጣም opposite ነን በዚህ መንገድ አይደል? ግን opposite መሆናችን እኔና እሱን ልዩ አላደረገንም። አንድ ነን ጸባያችን። Opposite ሆነን አንድ ነን። ለምን? ያሳደጋችሁበት መንገድ። እኛ ከማን አርአያ እንወስዳለን? ማን ያሳደገን? እቴ ናት ያሳደገችን። እናንተ በጸባዩ ማለት የመከረችን ምን ያለችን ከእሷ ነው አርአያ የወሰድነው። Like አሁን እኛስ በዚህ እድሜያችን ራሱ ትመክረናለች። ቁጭ ብለን እንሰማታለን። በጣም እናከብራታለን። እህቴ ቁጭ ብለን አርአያ ነው የምንወስደው። ልጆች አንዲት አይደሉም። አንዱ እዚህ ጋር ከሆነ አንዱ እዚህ ጋር ይሆናል ማለት አይደለም። ለምሳሌ አንዱ ላይ ደረሰ፣ አንዱ ይወርዳል፣ አንዱ ላይ ይወርዳል፣ ይወጣል። እንደዛ ነው ህይወት። ይወጣል፣ ይወርዳል፣ ይወጣል፣ ይወርዳል፣ ይወጣል፣ ይወርዳል። ስለወረደ ብቻ እዛው መቅረት የለብሽ። ስለወረደ ይሄን ከፍ ታደርጊዋለሽ። ገባሽ? አንዱ መጥፎ ስለሆነ ሌላኛው መጥፎ ይሆናል ማለት አይደለም። ህይወት የተለያየች ናት ከምታስቢው በላይ። Like እሱ understand አድርጌዋለሁ። Fair አይደለም ህይወት ለማን ነው? አንዱ ወዶ አንዱ ሊጠላ ይችላል ሰው መፍቱ። ግን አንድ like አንቺ አንዱ ልጅ ከተበላሽ ሌላኛው ልጅ ይሄ ልጅ ከስሩ በላይ ከስሩ መኮትኮት አለብኝ እንደዛ እንዳሉ ማለት አለብኝ። አንዱ drug ስለወሰደ ሌላኛው ሊወስድ ይችላል። ግን እናትና አባት ያሳደጉባቸው መንገድ ነው፣ የሚያይበት point of view ነው። ይሄ ታላቄ ሁሌም ትክክል ነው፣ ለዛ እሱ የሚያደርገው ማድረግ አለብኝ ካለ መጥፎ ነው። ግን ይሄ እንደዚህ ይሄ መጥፎ ነው ያውቃል፣ ለዛ እንደዚህ ማድረግ የለብኝም እሱንም ለማስተካከል እሞክራለሁ ካለ ደግሞ በጣም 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 ጥሩ። ገባሽ? አሁን እኛ ከቴ በራሷ መቆም ላይ በጣም ብዙ ነገር ወስደናል። እኔም ቁጭ ብዬ መጽሐፍ ማንበብ የጀመርኩት ለእሷ ነው። Like ይሄን አልነገርኳትም፣ ግን
ደስ እንዲላት ነው።
ደስ እንዲላት አይደለም። እሷን ሳያት በጣም matured ናት። Like ለማንም አልተናገርኩም፣ ግን ይሄም ለምንድን ከየት ነው የመጣው ብዬ አሰብኩኝ። ከምንድን ነው ብዬ ሳስብ ድሮ መጽሐፍ ታነባለች።
በጣም።
ይህን ሁሉ መጽሐፍ ጨርሷለች። ይህን ሁሉ bookshelf ያለው መጽሐፍ ጨርሷለች። በልጅነቷ በ9 ዓመቷ፣ በ10 ዓመቷ፣ በ11 ዓመቷ። እና እኔ 13 ዓመቴ ነኝ ማንበብ ጀመርኩኝ። እሷ ጎበዝ ስትለኝ እንዴት ደስ እንደሚል ገባሽ?
እኔ ስል ግን ደስ አይልም፣ ጉዳይ አይደለም።
መጽሐፍ አሳለም ጎበዝ አትይኝ፣ ገባሽ? አንቺ ደግሞ ቤቱን ያጸዱት ጎበዝ ስትይኝ ደስ ይለኛል። በቃ በጣም ደስ የሚል ከቅዱስ ከቴ እሱ ነው ሰኪ መጽሐፍ ማንበብ፣ ብዙ ነገር አስተውሎ ማየት፣ በጥድፊያ ምናምን አለማድረግ፣ ራስን ችሎ መቆም ምናምን በጣም ተማርኩኝ ከቴ። ከአንቺ hard working ተምሬያለሁ። Hard working በጣም ትልቅ ነገር ነው። Hard working እና ፍቅር ከአንቺ ተምሬያለሁ። ከአባባ ደግሞ አስተዋይነት ተምሬያለሁ። በጣም ያስተውላል። Like ምንም ሳልናገር ያየኝና እኔ እያሰብክ እያለሁት ላይ exactly ያወራል እና እሱ በጣም የሚያስገርም ነገር ነው። ከላይ ደግሞ ትምህርቱን እማራለሁ። ገባሽ? እንዴት እንደሚማርና ቤተሰቦቹ እንዴት እንደሚታዘዝ እሱን እማራለሁ ከላይ። ግን አሁን እኔ የማይበት መንገድ በሌላ መንገድ ቢሆን ደግሞ መጥፎ መጥፎ ነገር ብወስድ ደግሞ አስቢ፣ ገባሽ? እንዴት እንዴት መጥፎ እንደሚሆን ቤተሰባችን። ግን አሁን እኛ የምንወስደው ጥሩ ጥሩ ነገሩን ብቻ ነው። እና አሁን ከእነሱ ይህን ሁሉ ነገር ተምሬ ያመሳስልናል ለሚታየው ነገር በጣም ይለያያል። ተማርኩኝ ማለት እሱ ነኝ ማለት አይደለም። ገባሽ? አሁን የዳዊት ትምህርቱ ምናምን ከተማርኩኝ እንደ ዳዊት ጎበዝ አይደለሁም። አዎ፣ እንደ ቴ ብዙ መጽሐፍ አላነበብኩም እስካሁን፣ ማንበብ ነው የጀመርኩት። ገና way ላይ ነን ያለ ነው አሁን። እና በዛ way ላይ የተለያየ personality ደግሞ የራሴ ደግሞ ይመጣል። አዎ፣ በጣም የተለያየ። ልክ እኔ እያስተዋልኩኝ ነው ሰሞኑን ይሄ በቁጣሽ ምናምን በአንቺ personality ሲለወጥ እያስተዋልኩት ነው።
ምን ተለወጠ?
እሷ አልነግርሽም፣ ግን ላይ የተለወጠ ተሰማኝ። በጣም በጣም በ deep ማለት ነው። ሲለወጥ በጥሩ መንገድ እንዲለወጥ አደረኩት። Like ንዴቴን በጥሩ መንገድ እንዲጠፋ አደረኩት። ገባሽ? እንደዛ ነው ያደረኩኝ። ያለ like ስትቆጪ ምን ስትይ በጣም cold መሆን ጀመርኩኝ። Like በእናንተ በኩል care መስጠት ማቆም ጀመርኩኝ። Care መስጠት ማቆም ስጀምር ደግሞ መጥፎ በጣም መጥፎ እንደሆነ ደግሞ አልፈለኩም። Like አበባ አይሞቅም አይበርድም ይለኝ የለ፣ እሷ በጣም አስተውሎታል። ገባሽ? Like care መስጠት አቆምኩኝ፣ ምን ማለት አቆምኩኝ። ግን እሱ ሳስተውለው ትንሽ መሳረገኝና እንደዚህማ መሆን የለበትም፣ care መስጠት ማቆም ሳይሆን በጥሩ መንገድ ይለወጥ አደረኩት። መጽሐፍ ማንበብ ጀመርኩኝ። ከዚህ ወደ ጥሩ ጥሩ ነገር ከዛ እነዛ እሱ dedication እንዳያስተምረኝ አደረኩት። እንደዚህ ሲሆን እንዴት explain ላድርግልሽ? ጂም ስሰራ በደንብ መስራት ጀመርኩኝ። ገባሽ? Like ወደ ጥሩ ነገር መውሰድ ጀመርኩ። ትምህርት ልክ እንደዚህ ሲሆን አይ እነሱ ከሚሸሻቸው fight አደርገዋለሁ። እነሱ ገባሽ? ቁጣቸው fight አደርገዋለሁ። እንዴት ነው ማስደሰት ላይ ከዚህ ንዴት ውስጥ እንዴት ነው ማስወጣት ብዬ ማሰብ ጀመርኩኝ። መጥቶች movie ማየት፣ በማስረዳት፣ እንደዚህ በማውራት፣ ከአንቺ ጋር መቼ ቅድም ዘፈን መክፈት ምናምን፣ እግርሽን በማሸት፣ like እግርሽን ለማሸት ባላሽ ይሻለኛል፣ ቁጭ ባይ ይሻለኛል። ባለፈው ሳሽሽ ደስ እንዲልሽ ነው። በቃ አንቺ ስትደሰቺ እኔ ደስ ይለኛል። Like ማንም ሲደሰት እኔ ደስ ይለኛል። ጎበዝ ትለኝ መጽሐፍ እያነበብኩኝ ቀኔ በቃ ይበራል። ገባሽ? ዳዊት በቃ በብዙ ነገር ጎበዝ ስለኝ በጣም ደስ ይለኛል። ቅዱስ ለውጤን ሳሳየው በጂም ላይ እና compliment ሲያደርገኝ በጣም ደስ ይለኛል። አንቺ ቤቱን ሳስተካክል ምሳሌ ስትመርቂኝ በጣም ደስ ይለኛል። ገባሽ? አበባን ሳስደስተው በጣም ደስ ይለኛል። ህይወት like ቤተሰቦች የተለያየ ናቸው። አንድ አንድ ይሆናሉ ብለሽ አንዱ መጉዳት የለብሽ። ገባሽ? እነዚህም ይሄ እንደዚህ ስለሆነ ይሄም እንደዚህ ይሆናል። ለዛ ይለኛል ግድ አይሰጠኝም ብለሽ መተው የለብሽ። አንዱ ከዛፍ ውስጥ አንዱ apple ከተበላሸ ሌላው የሚበላሸው ብለሽ ዛፉ ማቃጠል የለብሽ። ደህናው መፈለግ ነው ያለብሽ። መርጠሽ መውሰድ፣ መርጠሽ መውሰድ አይደለም፣ የተበላሸውን seed ኡን ወስደሽ መትከል። ገባሽ? ይህ የተለያየ ናቸው እና like በአንዱ ምክንያት አንዱ ማበላሸት የለብሽ። በአንዱ ምክንያት ምንድን ማድረግ ያለብሽ? ሌላኛው ማስተካከል፣ እንደ ትምህርት መውሰድ። አሁን የቅድሜ ነገሮች ለዛ ነው እንደዛ ስትናደጂ ምናምን በጣም ብዙ ትምህርት ወስጃለሁ ከእናንተ። በዚህ እድሜ ራሴን የጎደልኩ እንዳይመስልሽ ግን ራሴ ላይ mindset ሲበስል ይሰማኛል። ምንድነው ማድረግ የጀመርኩት እኔ? በዛ መንገድ ትምህርት መውሰድ፣ በዛ መንገድ በአንዱ በመጥፎ ነገር ሌላ ጥሩ ነገር መፍጠር።
እንጂ በአንዱ መጥፎ ነገር ይሄ እንደዚህ ከሆነ መተው ከሌላ መጥፎ ነገር የሚፈጠር ይፈጠር ነው ዲዛይን እየሆነ የሚመጣው። ቁጭ ብለሽ ክፍል ፊልም በማየት ራስሽን በማሸሸግ ምንም የምትጠቀሚ ነገር የለም። እኛን በመክፋት ምንም የምትጠቀሚ ነገር የለም። ትጎጃለሽ የበለጠ።
ይሻለኛል ብዬ ነው ጸጥ ብዬ የምገባው። ጸጥ ስል ይሻለኛል። እንድታወሩኝ አልፈልግም። ማንም ሰው እንዲያወራኝ አልፈልግም። ጭንቅላቴ በጣም ብዙ ነገር ስለሚጨናነቅ፣ አሁን ደግሞ መስከረም ነው፣ በጣም ብዙ ነገር ነው የሚያስጨንቀው።
አሁን እሺ፣ ስታወሪ እንዴት ተሰማሽ?
ህይወቱ ራሱ በጣም ከባድ ነው። ኑሮ ከባድ ነው።
ስታወሪ እንዴት ተሰማሽ?
ትምህርት ቤታችሁ፣ ቤት ኪራይ፣ የቢሮ በጣም ብዙ።
አይ ስታወሪ እንዴት ተሰማሽ?
ስታወሪኝ ደስ ይለኛል፣ ግን እነኝህ ሁሉ ስለሚያስጨንቁኝ እና ስለማትረዱኝ ዘግቼ መቀመጥ ነው ብቻ የነኛ።
እንረዳሻለን። እሱ ማወቅ ያለብሽ ነገር።
እሱን ምንም ማረጋገጫ የለኝም። Of course እየጣራችሁ ነው እኮ አባቴ፣ እየጣራችሁ ነው። እሱን appreciate አደርጋለሁ። By the way እኔን ለማስተካከል፣ እኔን ከ depression ውስጥ ከጭንቀት ውስጥ ለማውጣት የምታደርጉትን ነገር appreciate በጣም። በነገራችን ላይ ግን appreciate የማደርገው እኔን ለማስደሰት፣ እኔን ለማሳቅ፣ እኔ የተለየ ነገር እንዲሰማኝ ለማድረግ የምታደርጉትን ጥረት እወደዋለሁ። ማማ ፊልም እየመረጠች ምናምን እንዳይ የምታደርገውን ነገር በጣም ነው በጣም ነው በጣም በጣም ለእኔ ትልቅ ቀላል ለውጥ አይደለም እያመጣ ያለው።
ተቀየርሽ ሙሉ ሙሉ ማለት።
ለምን ተቀየርኩ?
የሆነ sense የማይሰጥ ነገር ማለት ነው።
መቼ?
ይሄ ሁላችሁ እንደዚህ ትሆናላችሁ ምናምን ስትይ የሆነ ገረመኝ። ህይወት እንደዚህ real life ላይ እንደዚህ አለ ማለት ነው ብዬ ማሰብ ጀመርኩ።
ግን አንድ ልጅ ሲያበሳጭህ በቃ እኔ አሁን የተሰማኝ ነገር አንዱ ሲያበሳጨኝ በሌላ ተስፋ መቁረጥ አይነት ስሜት ውስጥ ገብቻለሁ።
አሁን እሱ ትቀጥያለሽ። አሁን ካወራነው ነገር በኋላ
እግዚአብሔር ይረዳኛል ብዬ አስባለሁ። ጸሎት ስታወሪኝ ደስ ይለኛል።
አሁን ካወራነው በኋላ
ዳዊትም እንግዲህ አዎ ተረድቻለሁ።
አይ ገብቶሻል።
ሁላችንም አንድ አይደለንም። ጀጅ አታርጊ ነው።
ቆይ አሳም ችሎታ አትግቢ። አልማዝ ምግብ
መፈላሰፍ ጀመርክ?
ብቻ ግን ላይ ገብቶሻል። ላይ አንዴት አይደለም ሁሉም ልጆች ከአሁን በኋላ እንደዛ ብለሽ ማሰብ እንድታቆሚ ይፈልጋል።
አይደለም። እግዚአብሔር ይርዳኝ።
ለማቆም ሞክሪ። ያወራሁትን ነገር አስቢው። ሁሌም እኛ ልትናለች እና እንዴት ስላወራን ለነቴ ምናምን እንዳትነግሪያቸው።
ለምን?
እወድሻለሁ።